بسم الله، الحمد لله رب العالمين، الصلاة والسلام على أشرف الأنبياء المرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፈቃድ ሆኖ በባለፈው ክፍላችን ሱአሉ ሳዲስ ላይ ተመልክተን የነበር ነው። هل يسمع الأموات الدعاء፣ እነዛ የሞቱ ሰዎች የእኛን ጥሪ ይሰማሉ ወይ፣ ግንዛቤ ያውቃሉ ወይ፣ እኛ እነሱን እያመለክናቸውና እየጠራናቸው ስለመሆኑ የሚለውን ነው ተመልክተንም የነበር ነው። ላ የስመዑን፣ ምንም የሚሰሙት ነገር የለም፣ ኢላ ቢማ ሻ አላህ፣ አላህ የሻውለት ካልሆነ በስተቀር የሚለውን ነበር የተመለከት ነው። ይህንንም የአላህን ስብሓነሁ ወተዓላ ሱረቱ ነምልና ሱረቱ ፋጢር ላይ ያሉትን የቁርአን አያችንም ጠቅሰን ለመመልከት ሞክረናል። ኢነከ ላ ቱስሚዑ ልመውታ ወቀውሉህ ወማ አንተ ቢሙስሚዒን መን ፊል ቁቡር የሚሉትን የቁርአን አያቶችን ጠቅሰን ነበረ። ዛሬም ላይ የምንመለከታቸው ክፍሎች ከዛው ጋር የተያያዙ ናቸው። Subdivision ብቻ ነው፣ ትንሽ ማብራሪያ ገለጻ ላይ ውስጥ ላይ ያሉትን ክፍሎች የተወሰነ ነገር ማብራራት ነው እንጂ ተመሳሳይ የሆነ ክፍል ነው ኢንሻአላህ የምንመለከተው። የዛሬው ክፍላችን ምን ይላል? አንዋዑ ሽርኩል አክበር፣ የትላልቆቹ ሽርኮች አይነታ ማለት ነው። Types of الشرك الأكبر የምንለው ማለት ነው። ጥያቄያችን ሱአሉ ሳቢዕ፣ ሰባተኛው ጥያቄያችን ምን ይላል? ሁላችንም እስኪ ይህን ጥያቄ በደንብ እንመልከተው። هل نستغيث بالأموات أو الغائبين፣ በእነዚያ በሞቱና ርቀት ባላቸው ሰዎች ላይ እርዳታን መከጀል እንችላለን ወይ የሚል ጥያቄ ነው። ባለፈው ላይ አውስተነዋል። ተመሳሳይ ጥያቄ ነው ያለው። እርዳታን መከጀል እንችላለን ወይ የሚል ጥያቄ በሞቱ ሰዎችና በርቀት ባሉ ሰዎች ላይ ያለውንም ተመልክተናል። ተመሳሳይ ነው። የተወሰኑ ነገራቶች ብቻ ነው ሌላ ማብራሪያ የተጨመረ ያለው ከቁርአን ላይ። እሱን ኢንሻአላህ በጋራ ያው የኪታቡን step ተከትለን ስለሆነ የምንሄደው ሁላችንም እንመልከተው ኢንሻአላህ። ስለዚህ ይቻላል ወይስ አይቻልም በሚለው መልኩ ባለፈው ላይ ተነጋግረናል። ቀጥታ ከኪታቡም ጋር እንመልከተው። ጀዋቡን ሊሱአል ሳቢዕ፣ ለሰባተኛው ጥያቄ መልሱ እንዲህ ይላል። ላ ነስተጊሱ ቢሂም፣ በእነሱ እርዳታ መከጀል አንችልም ማለት ነው። እነሱን እርዳታ የሆነ ነገር እንዲያደርጉልን መከጀል አይቻልም። በሸሪዓችን የተከለከለ የሆነ ድርጊት ነው ማለት ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ፊ ሱረቲ ነሕል እንዲህ በማለት ያስጠነቅቀናል ማለት ነው። ወለዚነ፣ እነዚያማ አለ አላህ ስብሓነሁ ወተዓላ፣ ወለዚነ የድዑነ ሚን ዱኒላህ፣ እነዚያ ከአላህ ውጭ ያለን አካል የሚጣሩ የሆኑ ሰዎች አለ አላህ፣ ላ የኽሉቁነ ሸይአን፣ አንዳችን ነገር መፍጠር አይችሉም። ለምሳሌ በነቢ ሰለላሁ ዐለይሂ ወሰለም ዘመን ሁበልን፣ ላትና ዑዛንን መመልከት እንችላለን። እነዛ ጣዖታቶች የሆነን ነገር መፍጠር ይችላሉ? ላ የኽሉቁነ ሸይአን፣ አንዳችን ነገር መፍጠር የማይችሉ ናቸው። አሁን ላይ በጣም ብዙ ሃይማኖቶች አሉ። የሚገርማችሁ ዛፍ የሚያመልክ አለ፣ ድንጋይ የሚያመልክ አለ፣ ከብት የሚያመልክ አለ፣ ላምን ደግሞ በብቸኝነት የሚያመልክ አለ፣ እሳትን የሚያመልክ አለ። ተመልከቱት፣ ይሄን ሁሉ ሰው የሚያመልክ አለ። ሰውን የሚያመልክ እንኳን ሐቂቀተን እኔም አሳይተውኛል፣ በሞባይል እንደዚህ ተቀርጾ ያየሁት ማለት ነው። በጣም ነው የገረመኝ ሐቂቀተን። ሰው የሚያመልክ አለ። ሌላ ደግሞ ብሶ ደግሞ አላህ ላይ ደራርቦ ደግሞ ሌላ ደግሞ የሚያመልኩ አሉ። በጣም የሽርክ መዓት አሉ የምናውቃቸው ማለት ነው። ተጠርበው ማለት ነው። ደግሞ normally አሁን ታቦቶች የሚሰሩት ከእንጨትና ከድንጋይ ተፈልፍለው ነው አይደል? ሳይፈለፈሉም የሚያመልክ አለ፣ ተፈልፍሎም ደግሞ ታቦት አድርጎ የሚያመልክ አለ። ይህን ያህል ድረስ ነው የሚያመልክ። ፀሐይ የሚያመልክ አለ፣ ጨረቃ፣ መላኢካ፣ በጣም ብዙ ነው ለማንኛውም ማለት ነው። ይህን ሁሉ የሚያመልኩ አካላቶች አሉ። ከአላህ ውጭ ያለ አካል ግን በሙሉ በሙሉ ማለት ነው መፍጠር ይችላል? ወለው ዙባብ፣ ዝንብ እንኳን መፍጠር የማይችል ነው። ግልጽ ነው። ኧረ ዝንብ እንኳን የሆነ እይታ ላይ እንኳን የምታርፍ የሆነ አካል ናት። ጩጯን እንኳን እነዚህ ትንኞችን እንኳን መፍጠር የማይችሉ ናቸው። ላ የኽልቁነ ሸይ፣ ሸይ ማለት ጥቃቅን ነገር ነው። በጣም ማለት the smallest division ናት። በጣም ጥቃቅን የሆነችን ነገር ለምሳሌ ያክል ሸይ የሚለውን ዑለማዎች ሲያብራሩ ቤታችን ላይ ፀሐይ ሲገባ የቆርቆሮ ቤት ከሆነ በተለይ የተለመደ ነገር ነው። ቆርቆሮአችን ላይ በስታ ፀሐይ ስትገባ በዛ በቆርቆሮ ብርሃን ውስጥ ላይ ብን ብን የሚሉ የሆኑ ነገራቶች አናያቸው። ከዛ ከብርሃን ሲወጡ ደግሞ አናያቸውም። ብርሃን ውስጥ ሲገቡ ግን እናያቸዋለን። የሆነ በጣም ጥቃቅን የሆኑ ነገራቶች ሸይ ማለት ያችን ነው። ያችን እንኳን የምታክል መፍጠር የማይችሉ ናቸው እነዛ እየተመለኩ ያሉ ድርጊቶች። አረ እንኳን መፍጠር ጋር አናወራም አለ አላህ። ወሁም ዩኽለቁን፣ እንደውም ራሳቸው እኮ የተፈጠሩ ናቸው አለ አላህ። እንዴት የተፈጠረ አካል ነው ደግሞ ሌላ ነገር መፍጠር የሚችለው? ስለ እነሱ መፍጠርን ተውትና ራሳቸው ለራሱ ሌላ አካል የፈጠራቸው ናቸው። የተፈጠረ አካል እንዴት ብሎ ነው አምላክ ሊሆን የሚችለው? Think አድርጉ። ወላሂ አላሁ ስብሓነሁ ወተዓላ ከዚህ ነገር የጠራ ነው። እንዴት የተፈጠረ ነገር መልሶ ፈጣሪ ነው ተብሎ ሊመለክ ይገባል? ለምሳሌ ዒሳ ዓለይሂ ሰላም ኢየሱስን አምላክ ነው ብሎ ያስባሉ። የተፈጠረ መልሶ አምላክ ሊሆን ይችላል? ኧረ ሱብሓነላህ፣ ልናስበው እኮ የሚገባ ነገር ነው። አእምሯችን ለራሱ ባጭሩ መልስ ይሰጠናል። ነገር ግን እሱ የሚሰጠን መልስ ባጭሩ መቁመጥ የለብንም። ገብርኤል ይባላል። ጅብሪል ዓለይሂ ሰላም የአላሁ ስብሓነሁ ወተዓላ እንቁ የሆነ ባሪያ መልእክተኛ መላኢክ ነው እኮ። ግን እሱም አምላክ ሆኗል። የተፈጠረ አካል ነው። ሁላችንም እዚህ ላይ ይህንን እያደረጉ ላሉት ሰዎችም ይህንን ጥያቄ ማቅረብ እንችላለን ማለት ነው። ራሱ የተፈጠረ አካል እንዴት ብሎ አምላክ ሊሆን ይችላል? ይህ የማይመለስ የሆነ ጥያቄያችን ነው። ይመልሱልን ማለት ነው ኢንሻአላህ። ይህን የሚመልሱ ከሆኑ ጀግኖች ናቸው። ራሳቸው አእምሯቸው የሚሰጣቸው መልስ አለ። ነገር ግን እነሱ አውጥቶ ባፋቸው የሚመልሱት ግን ራሳቸውን እያንታለሉ ነው፣ እኛም ብቻ ሳይሆን ማለት ነው። አላህ ታዲያ ቀጠለና ራሳቸው ገለጻ ሲጀምር ምን አለ? አምዋቱን ገይሩ አሕያ፣ እነዛ እኮ የሞቱ ናቸው ህያው አይደሉም አለ አላህ። እነማን? ቀብር ውስጥ ያሉ ሰዎችን ደግሞ አላህ አምዋቱን ገይሩ አሕያ፣ እነሱ እኮ ሙታን ናቸው እንደ ህያው አይደሉም አለ። ወማ የሽዑሩነ አያነ ዩብዓቱን፣ መች እንደሚንቀሳቀሱ እንኳን መች ያውቃሉ? ቀብር ውስጥ ያለ ሰው አላህ ዘንዳ መች እንደሚቀሰቀስ መች ያውቃል? ወደፊት 2013 ይሁን 2014 ይሁን 2015 ይሁን 2030 ይሁን መቼ እንደሚቀሰቀስ ማንም ያውቃል? እንደ ሙት ናቸው፣ ሕያው እንዳሉ ሰዎች አይደሉም። መቼስ እንኳን እንደሚቀሰቀሱ መቼ ያውቁና ይላል አላህ Subhanahu Wa Ta'ala። ስለዚህም የሞቱ ሰዎችም ይሁን ርቀት ላይ ያሉ ሰዎች ምንም የምናውቀው ግንዛቤ የለንም ስለመጨረሻው ዓለም። የሚገርማችሁ የክርስትና መጽሐፍ ለራሱ ውስጥ እንኳን እግዚአብሔር ብቻ እንጂ ወልድና መንፈስ ቅዱስ የሚባሉት እንኳን የመጨረሻው ዓለም ፍጻሜ መቼ እንደሆነ እንኳን እንደማያውቁ መጽሐፍ ቅዱስ ራሱ ይገልጻል። ባለፈውም ላይ ያነበብኩት ነበር ማለት ነው። ስለዚህ የመጨረሻውን ቀን ብቻ የሚያውቀው አላሁ ሱብሓነሁ ወተዓላ ነው። ይህንን እሱ ብቻ ነው የሚያውቀው፣ እሱ ብቻ ነው ኃያል አምላክ። ሊለመንም ልንገዛውም የሚገባውም እሱ አላሁ ሱብሓነሁ ወተዓላ ብቻ ነው። ሌላችን እኮ ከአላህ ፈላጊዎች እንጂ እንደ አላህ ሁነን ሌሎች ከኛ የሚፈልጉትን ነገር ማሟላት የማንችል መክሉቃቶች ነን። ይህንን ልንረዳ ይገባናል። ይህንን ነው ይህ የቁርአን አያ ፊ ሱረት ነህል ያለው የሚያስረዳን። በሁለተኛ ሼኹና አሁንም ሌላ ቁርአን አያ አስቀምጠውልናል። ሱረቱል አንፋል ላይ ነው የሚገኘው። ኢዝ ተስተጊሱነ ረበኩም፣ ከጌታችሁ እርዳታን በከጀላችሁ ጊዜ ፈስተጃበ ለኩም፣ ጌታችሁ ያንን እርዳታችሁን ይቀበላችኋል ይላል አላሁ ሱብሓነሁ ወተዓላ። እርዳታን ከሻን ማለት ነው ከፈለግን አላህን እንጠይቀው፣ ጌታዬ ሆይ እርዳን እንበለው። ያንን እርዳታችንን ጥየቃችንን አላህ ይቀበለናል ማለት ነው። ስለዚህ እርዳታን መጠየቅ ከማን ነው የምንፈልገው? ከማን ነው መሆን ያለበት? ከአላህ። ስለዚህ ከሞቱና እንዲሁም ርቀት ላይ ካሉ ሰዎች መፈለግ ማቆም አለብን የሚለውን ነገር መያዝ አለብን። ምክንያቱም እርዳታን መስጠት የሚችለው አላሁ ሱብሓነሁ ወተዓላ ብቻና ብቻ ስለሆነ ማለት ነው። ሌላው ነቢና ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ሐሰን ረዋሁ ትርሚዚ፣ ሐዲሱ ሐሰን ነው፣ ጥሩ ደረጃ ነው። ትርሚዚ ይዘግቦታል። ነቢ ሰለላሁ ዐለይሂ ወሰለም በንግግራቸው ላይ ይህንን ንግግር ማለታቸውን ይታወሳል። ያ ሐዩ ያ ቀዩም፣ አንተ ህያው የሆንክ ጌታና እንዲሁም በነገራቶች ላይ ቋሚ የሆንክ ጌታ አስተናባሪ የሆንከው፣ ቢራህመቲከ አስተጊስ፣ በእዝነትህ እርዳታህን እከጅላለሁ በማለት ነቢዩና ዓለይሂ ሰላቱ ወሰላም በንግግራቸው ላይ ይህንን ማስገባታቸው ይታወሳል ማለት ነው። ነቢዩና ዓለይሂ ሰላቱ ወሰላም እንኳን ማለት ነው ከአላሁ ስብሓነሁ ወተዓላ ነው እርዳታን የከጀሉት። እሳቸው ደግሞ የሰሩትን ነገር ሰርተን ልንሄድ ይገባናል። ስለዚህ ነቢዩና ዓለይሂ ሰላቱ ወሰላም አሽረፉል ኸልቅ የተባሉት ከአላሁ ስብሓነሁ ወተዓላ ነው እርዳታን የከጀሉት ማለት ነው። ስለዚህም እኛም ከአላሁ ስብሓነሁ ወተዓላ ዘንድ ነው እርዳታን መፈለግ የምንችለው። ከዚህ ውጭ የምናደርግ ከሆነ ግን አሁንም እየሰራን ያለነው ትልቁን ሽርክ መሆኑን ተገንዝበን ከዚህ ድርጊታችን ልንቆጠብና ልንከለከል ይገባናል። እያወቅን ግን በእንቢተኝነትና በኩራት እምቢ ብለን የምንፈጽም ከሆነ ማንንም አንጎዳም። ራሳችንን ነው ወደ አዘቅጡን በሆነውና እንዲሁም ወደ ውርደት እየመራን ያለነው። ነገም የውመል ቂያማ ላይ በዛ ከፍጡራኑ በመጀመሪያ በተፈጠሩ ከአደም ጀምሮ እስከ ሰዓቷ ጀምሮ እስከ መጨረሻ ድረስ ባለችዋ ሰዎች ስብስብ መካከል ራሳችን የውርደት መከናነብን እንከናነባታለን፣ በራሳችን በሰራነው ድርጊት ማለት ነው። ስለዚህ ሁላችንም ክብራችን የምንፈልግ ከሆነ፣ አላሁ ስብሓነሁ ወተዓላ ዘንድ መወደድን የምንሻ ከሆነ፣ እንዲሁም መጨረሻችንን ጀነት ውስጥ አድርገን መኖር የምንፈልግ ከሆነ በአላሁ ስብሓነሁ ወተዓላ ላይ ምንም ነገርን ሳናጀጋራ ከሱ ብቻ እርዳታን እየከጀልን መኖር ያሻናል ማለት ነው። ይህ ከሆነ የተሻለ ለውጥና የተሻለ ደረጃን ከአላሁ ስብሓነሁ ወተዓላ በሱ በሆነ ራህመት እንጎናጸፋለን ማለት ነው። የዕለቱ የጥያቄያችን የጥያቄ ቁጥር 7 መልሶች ይሄን ይመስላሉ። በቀጣይ በአላሁ ስብሓነሁ ወተዓላ ፈቃድ በጥያቄ ቁጥር 8 ዳግም እስከምንገናኝ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሹክራን ለኩም ሊሁስኒ ኢስቲማዒኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።